ሰላም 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 ሰላም፣ የምወዳችሁ የማከብራችሁ በመላው ዓለም ላይ የምትገኙ እህት ወንድሞቼ እንደምን አመሻችሁ፣ እንደምን ዋላችሁ። እኔ ፈጣሪ ክብር ምስጋና ይግባው አለው እስካሁን እንግዲህ በፈጣሪ ፈቃድ ማለት ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ ፍቅር፣ ሁሉ ደስታ ነው። እኔ ፈጣሪ ክብር ምስጋና ይግባው። ዛሬ የመጣሁበት አንድ ጉዳይ መልእክት፣ በጣም አንገብጋቢ የሆነ መልእክት ነው ላስተላለፍ የመጣሁት። ይህ መልእክት ወገኖቻችንን እህት ወንድሞቻችንን የሚታደግ መልእክት ነው። ትናንትና ያቀረብኩት አንድ ፕሮግራም ነበረ። በቤይሩት አንድ ጣሪቅ በሚባል ኢትዮጵያዊ ቤይሩታዊ ካርጎ ላኪና አስመጪ ብዙ የኢትዮጵያውያን እህት ወንድሞቻችን ግፍ በቤይሩት የሚሰራ ግን በጣም ጨካኝ የሆነ አረመኔ የሆነ ህዝብ ሰው እንዲሁም ከጎኑ ብዙ ኢትዮጵያውያኖች አብረውት እንዳሉና እነዚህ ኢትዮጵያውያኖች ማን ማን እንደሆኑ ኢትዮጵያም ውስጥ ያሉትም እዛም ያሉት ተደርሶባቸዋል። እነሱ በቅርቡ ፍርዳቸውን እንደሚያገኙና ሰውየውም በህግ እንደሚጠየቅ እኔ ዛሬ አንዳንድ መረጃዎች እንደነበረኝ ነው ሲያልቅ ነው ማውራት የምፈልገው። ደግሞ ዛሬ የመጣሁበት ዋናው ምክንያት ከወደ ኩዌት አሁንም በዜጎቻችን የመዘረፍ፣ የመደብደብ፣ የመቀጥቀጥ፣ የመሸጥ፣ የመለወጥ እንዲሁም የማስጠፋት ስራ ሲያከናውኑ በተሰጣቸው ስራ ዘርፍ ተከልለው ብዙ ህዝቦችን ብዙ ወገኖችን ከጥቅም ውጭ ያደረጉ፣ እነሱ ስቀው ተደስተው፣ እነሱ በልተው ስቀው ተደስተው፣ እነሱ ጨፍረው፣ እነሱ ዓለምን ገዝተው ሌሎች ግን በእነሱ ግዛት ስር ያደረገው በጣም የሚገርሙ አረመኔ አረመኔ ኢትዮጵያውያኖች፣ እኔ ኢትዮጵያውያን ልላቸውም አልችልም፣ ኢትዮጵያዊ አረመኔ ወገን ስለሌላት ማለት ነው። ነገር ግን ከየት እንደተፈጠሩ የማይታወቁ ቤተልሔም ተሻገርና በየነ በሻወር የሚባሉ በኩዌት የብዙ ህዝብ የብዙ ወገኖቻችንን እንባ ያስለቀሱ፣ ብዙዎቻቸውን ከጥቅም ውጭ ያደረጉ፣ እቤታቸው ሁሉ እስከ መሸጥ፣ እስከ መግዛት፣ እስከ ማሰራት የደረሱ፣ ነገር ግን በመፈራት ወረቀት የሌላቸው እንዳይናገሩ ያው በፖሊስ እየተያዙ ስለሚታሰሩ፣ ህጋዊ የሆኑት ደግሞ ከቤት ስለማይወጡ ምንም አያመጡም ብለው ደልበው ደልበው እንደ በሬ ደልበው እየኖሩ ያሉ ሌቦች፣ ወገን ዘራፊዎች፣ ደላሎች፣ አጭበርባሪዎች ግን በቁጥጥራቸው ስር ብዙ ነገር ያደረጉ ሁሌም እየተፈሩ የሚኖሩ ወገን ጨፍጫፊዎች ዛሬ እኔ በራሴ ፌስቡክ ኢቲቪ ፕሮግራም አቅርቤያቸዋለሁ። አውቃለሁ እኔ ዛሬ እዚህ በማቅረቤ ምንም ላይመስላቸው ይችላል። ነገር ግን የዓለም ሕዝብ ያየዋልና የዓለም ሕዝብ share ያደርገዋልና ፈጣሪም ይሰማልና የኢትዮጵያ መንግስትም ያውቃልና የትም እንደማትገቡ በሕግ እንደምትጠየቁና ምን ያህል ዘመን የሰው ወገን የሰው ሕዝብ እንባ እያስረጫችሁ የሰው እያስለቀሳችሁ እንደምትኖሩ ዘመናችሁ ምን ያህል እንደሆነ I don't know። ልጅ ወልዳችሁ ልጅ ይዛችሁ በልጆቻችሁ እንደማታገኙት በራሳችሁ ፍርድ እንደማይመጣ መስሏችሁ ሰማይ እንደራቀው የእግዚአብሔርን ትእዛዝ የእግዚአብሔርን ፍርድ የራቀ የመሰላችሁ ወገንን እያስለቀሳችሁ ከጎናችሁ ብዙ አጃቢዎችና ብዙ አሻጃግሪዎች ስላሏችሁ አንተም ብትሆን ኤርፖርት ፓይለት ላይ ሆነ የፓይለትን እንትን ይዘህ ስለተነሳህ ብዙ ምን እኔ ላሳይህ ይችላለሁ። ብዙ ነገር ብዙ ብዙ አንቺም በምትሰጠሽ የስራ ዘርፍ ተከልለሽ ቤተልሔም ተሻገር በየነ በሻወር የምትሰሩት ግፍ የኢትዮጵያ ሕዝብ አይፈርድም ብላችሁ ነው? የኢትዮጵያ መንግስት አይፈርድም ብላችሁ ነው? የኢትዮጵያ ወገን አይፈርድም ብላችሁ ነው? አምላክ አይፈርድም ብላችሁ ነው? ምን አይነት እምነት ቢኖራችሁ ነው የወገንን እንባ የወገንን ለቅሶ እያስለቀሳችሁ ሲዲ ብዙ ሰዎችን እንባ ያስለቀሳችሁ፣ ብዙ መረጃዎች በእጃችን ላይ ያለ ብዙ ስራ የሰራችሁ፣ ብዙዎችን እዛ መናፈሻና መዝናኛ ቦታ እየሄዳችሁ እያስጠፋችሁ አድራሻ እየሰጣችሁ ጠፍታችሁ ብትሰሩ ብዙ ውጤት አለ እያላችሁ ቁጭ ብላችሁ የእያንዳንድ ሰራተኛ መቶ መቶ ዲናር የምትበሉ ከአቅም በላይ የሆናችሁ ነገር ግን ማንም ማንም እንደማይፈራችሁ እንድታውቁና እናንተ እንኳን አይደለም ማንም የመንግስት ባለስልጣን ምንም ስራ ቢሰራ ለፍርድ እንደሚቀርብ እንድታውቁት ነው። ምክንያቱም ያለነው ኢትዮጵያዊ ዜጎች ነን። ኢትዮጵያዊ ዜጎች እስከሆነ ድረስ ማንም ማንንም ሊፋረድ ይችላል።
እንዴ ምንድን ነው? እላይ እኮ ፈራጅ አለ። ፈራጅ እያለ እናንተ አስፈራጅ ሆናችሁ መኖራችሁ እርግጠኛ ትሆናላችሁ? ለጊዜው ይሆናል። ማንም ይወድቃል። ጊዜ ይጥለዋል፣ ዘመን ይጥለዋል። እናንተ የምትወድቁበት ዘመን ቅርብ ይሆናል ማለት ነው። እናንተ ማናችሁና ነው በሰው ሀገር የስደተኛ ገንዘብ እየበላችሁ፣ በስደት ሀገር ገንዘብ የሰው ልብስ፣ የሰው የሰራተኞችን፣ የሰው ቤት የሚሰሩ ስደተኞችን ገንዘብ የምትዘርፉ? ማናችሁም ብትሆኑ በየሀገሩ የምትዘርፉ ዘራፊዎች ለፍርድ እንደምትቀርቡና ዘመን ጥሏችሁ የዘመን ደግሞ እላችሁ ላይ ተጭኗችሁ እናንተም ተፈራጅ እንደምትሆኑ፣ እናንተም የሰው ያለ እንደምትሉ፣ እናንተም እየየ እንደምትሉ፣ በልጅ ልጆቻችሁም እንደምታገኙት እንድታውቁት ነው መልእክት እያስተላለፍኩ ያለሁት። ማን ከማን ያንሳል? ኢትዮጵያዊ ዜግነት ማለት አንዱ ትልቅ አንዱ ትንሽ ነው የምንኖር ከሆነ ይሄ ሀገር አይደለም ማለት ነው። ሁሉም እኩል መሆን አለበት እንዴ። መንግስትም ቢሆን እኮ ካጠፋ መጠየቅ አለበት። በሚጠይቅበት መንገድ እየተጠየቀ ነው። እንዴ መንግስት ማለት ህዝብ ነው። በህዝብ መሃል ውስጥ የተሰጣቸው ስልጣን የተሰጣቸው ሰዎች ካጠፉ የራሳቸው የሆነ የፍርድ ሂደት አላቸው። ማንም እኔ ከመንግስት ስልጣን ላይ ነኝ ብሎ ማንም ማንንም ሊጫወት አይችልም። እንኳን እናንተ በስደት ሀገር እንደ ትኋን ተጣብቃችሁ በስደተኞች ላይ የስደተኞችን ገንዘብና የስደተኞችን ንብረት የምትዘርፉ ማን ስለነገራችሁ፣ ማን ስለፈራችሁ ነው የተቀመጣችሁት? እግዚአብሔር የሚፈርድበት ቀን ቅርብ ስለሆነ ጠብቁ። ያኔ ፈራጁም አስፈራጁም ያኔ ፊት ለፊት እንገናኛለን ማለት ነው። ማንም ማንንም አይፈራም። አገሬ ላይ ነኝ ያለሁት፣ ኢትዮጵያ ውስጥ ነው ያለሁት። የምትፈልጉትን ነገር ማድረግ ትችላላችሁ። ይህ ግን የህዝብ ጩኸት ነው፣ የእኔ ጩኸት አይደለም። ይህ የዓለም ውስጥ ያለ ስደተኛ ጩኸት ነው የምትሰሙት። እኔ ፊት ለፊት መቅረቤን እንዳታዩ፣ የእኔ ጩኸት አይደለም። የብዙ እንባ፣ የብዙ ለቅሶ፣ የብዙ ስቃይ፣ የብዙ ጩኸት እሪታ ነው የምትሰሙት። አዎ፣ ደፍሮ የሚናገርላቸው፣ ደፍሮ የሚያስታውቃቸው፣ ደፍሮ የሚያሰራላቸው ሰዎች ስላጡ እናንተ በሰው ላይ ህይወት እየተጫወታችሁ እንደዚህ ራሳችሁ ደልባችሁና እናንተ ጠብድላችሁ ሆዳችሁን እየሞላችሁ የሌላውን ጉሮሮ የሌላውን ቤተሰብ ሆድ ማስራብ ቀረ ማለት ነው። ይቀራል። የኔን ዓላማና የኔን ራዕይ ይዘው የሚሄዱ፣ የኔን መንገድ ይዘው የሚሄዱ ወገኖች እየፈሉ ነው፣ እየመጡ ነው። ስንቱን አጥፍታችሁ ትጨርሷቸዋላችሁ። ጥቅማችሁ ሲነካ እንደ ንብ እንደምትመጡ አውቃለሁ። ጥቅማችሁ ሲነካ እንደምትጨረጨሩ አውቃለሁ። ጥቅማችሁ ሲነካ ለምን ተነካ ብላችሁ እንደምትጮሁ አውቃለሁ። እርምጃ መውሰድ ትችላላችሁ። አለው ሳሚ ይባላል። ማንም ማንንም አይፈራም። እኔ ጋር ያለ የሰማይም የምድርም የጨለማም የብርሃንም አምላክ ፈጣሪ እኔ ጋር አለ። ማንም አይፈራም። ዛሬ በፍርሃት ውስጥ ሆነን ነው እየፈራን፣ የማይሆን ፍራቻ፣ የማናውቀው ፍራቻ እየፈራን ወገን ያለቀ። አሁን ማንም ማንንም አይፈራም። ማንም ማንንም አይፈራም። እንተላለቃለን እንጂ ማንም ማንንም አይፈራም። ለምን እንፈራለን? ምንድን ነው የሚያስፈራ? እንዴ? የፈጠረን ፈጣሪ ጥሎ ሊጥለን መሰላችሁ እንዴ? የፈጠረን ሁሉን ነገር እኮ አዘጋጅቶ ነው የፈጠረን። ስለዚህ ቤተልሔም ተሻገርና በየነ በሻወር የምትሰሩት ስራ የዓለም ሕዝብ ጉድ ይበላችሁ፣ የዓለም ሕዝብ ይፋረዳችሁ። ሌሎችም እህት ወንድሞቼ በእነሱ በኩል የምትልኩ፣ ገንዘባችሁን የምትበሉ፣ ካርጎ የምታደርጉ፣ ብር ባደራ የምታስቀምጡ እንድትጠነቀቁ ይህ መልእክቴ ይሆናል ማለት ነው። ሌሎችም አላችሁ በየሀገሩ የምትዘርፉ፣ በየሀገሩ ማንም የማይደርስባችሁ እንደማይመስል አይምሰላችሁ። ይደርሳል። የኢትዮጵያ ሕዝብ ያለቅስባችኋል፣ ለቅሶ እናንተ ላይ ይደርሳል። የኢትዮጵያ ሕዝብ ያዝንባችኋል፣ ሐዘኑ እናንተ ጋር ይደርሳል። እውነት ጸሎታቸው እናንተ እግር ላይ ይወድቃል። እርግጠኛ ሙስሊም፣ ክርስቲያን፣ ሁሉም በእናንተ ላይ ያዝናል፣ በእናንተ ላይ ይፈርዳል፣ በእናንተ ላይ ይወስናል። መብት አለው። ሰው ነንና አንዱን እየበደሉ አንዱን እየተጫኑ ኢትዮጵያዊነት አይደለም። ይህ ኢትዮጵያዊነት ማለት መደጋገፍ፣ መረዳዳት፣ መተዛዘን፣ መተሳሰብ። አውቃለሁ የተወሰነ ነገር ልትሰራ ትችላለህ፣ ወይም ለአባይ ቦንድ ግድብ የተወሰነ ብር ፈንድ ልታደርግ ትችላለህ ከወገኖች የቀማኸውን ገንዘብ። እሱ ግን ከፍርድ አያስድንህም።
ከፍርድ አያስመልጥህም። እስኪ እንተያያለን። ሁላችንም አንድ ላይ ነን። የሰራችሁትን ስራ ሁሉ እስከ ዱከም ደርሼ ያዋበታለሁ። ማንም ማንንም አይተናነስም። ይህ የኢትዮጵያ ሕዝብ ጩኸት ነው። ይህ የኢትዮጵያ ሕዝብ ስቃይ ነው። ይህ የኢትዮጵያ ሕዝብ የስደተኞች ጩኸት ነው። መዘረፍ፣ መቀማት፣ መደብደብ፣ መታሰር፣ መገደል በእኛ ይብቃ እያሉ ነው መልእክቴን ያስተላለፍኩት። መልእክት ማስተላለፍ ኃጢአት አይደለም። አስተላልፋለሁ። ነገም ማንሽም የበደልሽ ያስቀየምሽ በዚህ ፍርድ ውስጥ ትገቢያለሽ። ማንም ማንንም አይፈራም። ማንም የፈለጋችሁበት ቦታ እመጣላችኋለሁ። ስመጣ ግን ከፊቴ ፈጣሪን ይዤ ነው የምመጣው። ያኔ ከፈጣሪ ጋር ግብግብ ፍጠሩና እናንተም ትታያየናላችሁ። እስከ ዛሬ ከተፎከረ አይደለም ከተወረወረ ድነናል። ከስንት በረሃ አምልጠን መጥተናል። ያለሁት ሀገሬ ላይ ነው። ምንም ብሆን በሀገሬ ነው። ወገኖቼ ግን በበረሃና በሰው ሀገር መሰቃየት፣ ማዘን፣ ማልቀስ አይገባቸውም። ወገኖቻችን ናቸው። ኢትዮጵያዊ ደም ያላቸው ምርጥ ኢትዮጵያውያኖች፣ ለሀገር ለቤተሰብ ጠቃሚዎች ትውልድ ነው። ይህ ትውልድ ደግሞ ማዘን የለበትም። ይህ ትውልድ ማልቀስ የለበትም። ይህ ትውልድ መጸጸት የለበትም። ይህ ትውልድ ሰርቶ ተለውጦ ህይወቱን ሊያደርግ ወደ ሀገር ተሰደደ እንጂ የቁምጥና ዘር ወይም ደግሞ የዘር ማንዘር ችግር ኑሮበት አይደለም የተሰደደው። ስለዚህ እናንተ በህዝብ ዘንድ በስደተኞች ጀርባ ላይ ተጣብቃችሁ የምትዘርፉ ህገወጥ ደላሎች፣ በምትዘርፉ እናንተ ዘራፊዎች ጊዜያችሁ ቀረበ የምትፈረዱበት። ያኔ በህዝብ ዘንድ በልጅ ልጆቻችሁ በራሳችሁ ፍርዳችሁን ታገኛላችሁ። በፈጣሪ ዘንድም አይቀርም፣ በህዝብ ዘንድም አይቀርም። ማንም የዘራውን ያጭዳል፣ ማንም ያፉን ያገኛል። ስለዚህ እናንተ ባለጊዜው ናችሁ። በጊዜያችሁ ብዙ ነገር ሰርታችኋል። አሁን ደግሞ ለባለጊዜው ተራውን ቦታ ስጡና እናንተ ደግሞ ፍርዱን ታገኛላችሁ። የአእምሮ የህሊና ጸጸታችሁ ራሱ እድሜ ልካችሁን አያስኖራችሁም። በእንደዚህ አይነት ህይወት ኑሯችሁ የወለዳችኋቸው ልጆች ራሱ ምን ያህል ሰላም እንደሚያገኙ አላውቅም፣ አላውቅም። ሰው የበደለ፣ ሰው ያስቀየመ፣ ሰው የዘረፈ፣ ሰው ያሳዘነ ፍርዱ በእግዚአብሔርም በህዝብም በወገንም በመንግስትም ያገኛል። ስለዚህ እናንተ በሰው ሽፋን፣ በባለስልጣን ሽፋን፣ በተለያየ ነገር ሽፋን ሆናችሁ የምትሰሩት በደል፣ የምትሰሩት ግፍ ዛሬ የዓለም ህዝብ ይፍረድ፣ የኢትዮጵያ ህዝብ ይፍረድ። በዓለም ላይ ያላችሁ ስደተኞች ፍረዱ። እንዲህ እየተደረገ ወገን እየተዘረፈ ወገን እያለቀ ነው። ፍርዳችሁ ለእናንተ። ሁላችሁም ከልባችሁ ዘኑ፣ ሁላችሁም አልቅሱላቸው ለእነዚህ ወገኖች፣ የተዘረፉትም የሚዘረፉትም ገና የሚዘረፉትም ገና የተጠነሰሰላቸውም አሁንም ስራውን አላቆምም። ይህን እየተደረገ ያለ ህዝብ ነው። ፍርዱን ለእናንተ እሰጣለሁ። የምወዳችሁ የማከብራችሁ ምርጥ ኢትዮጵያ ስደተኞች እህቶች አይዟችሁ፣ እንባችሁ ፈሶ አይቀርም፣ እንባችሁ ወድቆ አይቀርም፣ ይነሳል። እግዚአብሔር ኢትዮጵያን ይባርካት። የኢትዮጵያ መንግስትም የኢትዮጵያ ኤምባሲም በዚህ ጉዳይ ላይ የቀደመ ትብብራችሁን፣ የቀደመ ችሎታችሁን፣ የቀደመ ኃይላችሁን፣ የቀደመ ስራችሁን እንድትተባበሩ በኢትዮጵያ ሕዝብ፣ በወገን፣ በስደተኛ ሕዝብ እማጸናለሁ። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር።